ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የትርፍ ሰዓት የገቢ ግብር እንዴት በ Microsoft Excel ተጠቅመን እንሰራለን የሚለውን ነው የምናየው። ወደዛው እንሂድ። በመጀመሪያ እዚህ ጋር ደሞዝ አለን። ሰራተኛው የሰራው ትርፍ ሰዓት ብዛት አለ። የትርፍ ሰዓት ምጣኔው አለ። ትርፍ ሰዓት ወደ ብር ስንቀይረው እዚህ ጋር አለ። መደበኛ ደሞዝ ወይንም ደሞዝ ሲደመር ትርፍ ሰዓት አለን። እዚህ ጋር የስራ ግብር አለ፣ ጡረታ አለ፣ ጠቅላላ ተቀናናሽ አለ፣ የተጣራ ክፍያ አለ ማለት ነው። ወደዛ ከመሄዳችን በፊት በመጀመሪያ ወደ calculation ኑ ከመሄዳችን በፊት ምን አለ? በመጀመሪያ እዚህ ጋር ተራ ቁጥር አለ፣ የትርፍ ሰዓት ሰራበት ሰዓት አለ፣ የክፍያ ሁኔታ አለ። መጀመሪያ ደረጃ ከንጋቱ 12 ሰዓት እስከ ምሽቱ 4 ሰዓት ለሚሰራ የትርፍ ሰዓት ስራ ለመደበኛ ስራው በሰዓት የሚከፈለው ደሞዝ በ1.5 ተባዝቶ ይከፈላል ማለት ነው። በሁለተኛ ተራ ቁጥር ከምሽቱ 4 ሰዓት እስከ ንጋቱ 12 ሰዓት ለሚሰራ የትርፍ ሰዓት ስራ ለመደበኛ ስራው በሰዓት የሚከፈለው ደሞዝ በ1.75 ተባዝቶ ይከፈላል ማለት ነው። በሶስተኛ ተራ ቁጥር በሳምንት የእረፍት ቀን ለሚሰራ የትርፍ ሰዓት ስራ ለመደበኛ ስራው በሰዓት የሚከፈለው ደሞዝ በሁለት ተባዝቶ ይከፈላል ማለት ነው። በአራተኛ ተራ ቁጥር በህዝብ በዓላት ቀን ለሚሰራ የትርፍ ሰዓት ስራ ለመደበኛ ስራው በሰዓት የሚከፈለው ደሞዝ በ2.5 ተባዝቶ ይከፈላል ማለት ነው። ስለዚህ የትርፍ ሰዓት ክፍያ ለደሞዝ ክፍያ በተወሰነ ቀን ከደሞዝ ጋር ተደምሮ ይከፈላል ማለት ነው። የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156/2011 አንቀጽ 68 ላይ በግልጽ እንደተቀመጠው ማለት ነው። ስለዚህ ትርፍ ሰዓት ወደ ብር ሲቀየር ምንድን ነው የሚሆንልን? Equal to amount ወይንም ምጣኔው ምን ላይ ነው ያለው? C6 ላይ ማለት ነው። C6 times ከዛ በኋላ bracket እንከፍታለን ሁለት። ከዛ በኋላ ምንድን ነው የምናደርገው? መደበኛ ደሞዝ። መደበኛ ደሞዝ ምን ላይ ነው ያለው? A6 ላይ ነው። A6 መደበኛ ደሞዝ ሲካፈል ለ30 ስራ ቀናት፣ ከዛ እንዘጋለን። እንደገና ይሄን ሲካፈል ለ8 ስራ ሰዓት ማለት ነው። ሲካፈል ለ8 የስራ ሰዓታት፣ ምክንያቱም አንድ ሰራተኛ በቀን ውስጥ ለ8 ሰዓታት ይሰራል ተብሎ ስለሚገመት ማለት ነው። ከዛ ይሄን close እናደርገዋለን ማለት ነው። ከዛ ሲባዛ በስንት? ጠቅላላ ሰራተኛው የሰራው ትርፍ ሰዓት ብዛት ምን ላይ ነው የሚገኘው? B6 ላይ ነው። B6። ከዛ keyboard ኣችን ላይ enter እንጫናለን ማለት ነው። ስለዚህ ትርፍ ሰዓት ወደ ብር ሲቀየር ምንድን ነው? ምጣኔው ሲባዛ የሰዓት ደሞዝ ሲባዛ ጠቅላላ የተሰራው የትርፍ ሰዓት ማለት ነው። የሰዓት ደሞዙን ለማግኘት፣ የአንድ ሰራተኛ የሰዓት ደሞዝ ለማግኘት ምንድን ነው የምናደርገው? መደበኛ ደሞዙን ይሄን ማለት መደበኛ ደሞዙን ለ30 ስራ ቀናት እናካፍለዋለን። ለ30 ስራ ቀናት ያገኘነው እንደገና ለ8 የስራ ሰዓታት እናካፍልና ወደ ብር እንቀይረዋለን ማለት ነው። ስለዚህ ሰራተኛው የሰራው ትርፍ ሰዓት ብዛት ስንት ነው? 45። ምጣኔው ስንት ነው? ሁለት። ሁለት የሆነበት ምክንያቱም በሳምንት የእረፍት ቀናት ስለሰራ ማለት ነው። ቅዳሜና እሁድ ስለሰራ ምጣኔ ሁለት ሆነ ማለት ነው። ሲባዛ ጠቅላላ የሰራው ትርፍ ሰዓት ማለት ነው። ይሄን ወደ ብር ሲቀየር 45 ሰዓት በሳምንት የእረፍት ቀናት የተሰራው 4717 ብር ከ13 ሳንቲም ሆነ ማለት ነው። ስለዚህ ይሄን ትርፍ ሰዓት ደግሞ በምን ሰዓት ነው የሚከፈለው? በደሞዝ መክፈያ ቀን ትርፍ ሰዓቱ ከደሞዝ ጋር ተደምሮ ይከፈለዋል ይላል አዋጁ ማለት ነው። ስለዚህ ምንድን ነው እዚህ ጋር የምናደርገው? Equal to ምን መደበኛ ደሞዝ ሲደመር ትርፍ ሰዓት። መደበኛ ደሞዝ ምን ላይ ነው ያለው? A6 ላይ። A6 ሲደመር ትርፍ ሰዓት ወደ ብር የተቀየረው ትርፍ ሰዓት ስንት ነው? 45 ሰዓቱ ወደ ብር ሲቀየር ስንት መጣ? 4717 ከ13። ምን ላይ ነው የሚገኘው? D6 ላይ። D6። Then keyboard ኣችን ላይ enter ስንጫን ወደዚህ ይመጣል ማለት ነው።
ስለዚህ የመደበኛ ደሞዙና የትርፍ ሰዓቱን የስራ ግብር እዚህ ጋር እናወጣለን ማለት ነው። ስለዚህ የስራ ግብሩን ከየትኛው ነው የምናወጣው? ከመደበኛ ደሞዙና ትርፍ ሰዓት ወደ ብር የቀየርነው ማለት ነው። 17,296 ብር ከ13 ብር ማለት ነው፣ ከ13 ሳንቲም። Then equal to if እዚህ ጋር ምን ላይ ነው የሚገኘው? መደበኛ ደሞዙና ትርፍ ሰዓቱ ምን ላይ ነው የሚገኘው? E6 ላይ። If E6 less than or equal to ከስንት? ከብር ከ0 እስከ 600 ባለው መካከል ከሆነ መደበኛ ደሞዙና ትርፍ ሰዓት ወደ ብር የተቀየረው የእሱን 0% አድርገህ 0 ብር ቀንስ ነው። ስለዚህ ይሄኛውን የትኛውን የምንወስደው? 600፣ 600 እና ከዛ በታች ከሆነ፣ ከ600 እስከ 0 ከሆነ፣ ስለዚህ የትኛውን የምንወስደው? 600 ከሆነልን የግብር ማስከፈያ ምጣኔው 0% ነው። ተቀናሽ የሚሆንም 0 ነው። ስለዚህ 0% ሆነ 0 0 ስለሚሆን 0 እናደርገዋለን ማለት ነው። Comma ስንል ካልሆነ ነው። If E6፣ E6 ማለት መደበኛ ደሞዙ ሲደመር ትርፍ ሰዓት ወደ ብር የቀየርነው ማለት ነው። If E6 less than or equal to ከስንት? ከ601 እስከ 1650 ከሆነ፣ በዚህ መካከል ካለ፣ ወደ ብር የተቀየረው ትርፍ ሰዓት እና መደበኛ ደሞዙ በዚህ መካከል ካለ፣ የሁለቱ ድምር በዚህ መካከል ካለ የመደበኛ ደሞዙና የትርፍ ሰዓቱን 10% እናበዛና 60 ብር ተቀናሽ እናደርጋለን ማለት ነው። ስለዚህ የቱን ነው የምንወስደው? 1650። ከ1650 በታች እስከ 601 ከሆነ፣ 1650 ከሆነልን E6፣ E6 ማለት መደበኛ ደሞዝ ሲደመር ትርፍ ሰዓት ማለት ነው። Times ስንት? 10%፣ 0.1 ሲቀነስ ስንት? 60 ብር። Comma ስንል ካልሆነ ነው። ከ1651 እስከ 3200 ከሆነ መደበኛ ደሞዙና ትርፍ ሰዓቱ በዚህ መካከል ካለ የመደበኛ ደሞዙና የትርፍ ሰዓቱ ወደ ብር የተቀየረውን 15%፣ ያ ማለት E6፣ if E6 less than or equal to ከስንት? ከ1601 እስከ 3200 ከሆነ የትኛውን ነው የምንወስደው? 3200 የምትለዋን ማለት 3200 ከሆነ E6 times በስንት? 15% ማለት ነው። 0.15 ሲቀነስ ስንት? 142 ከ50፣ 142 ከ50። Comma ስንል ካልሆነ ነው። If E6 less than or equal to ከስንት? ከ3201 ብር እስከ 5250 ከሆነ የመደበኛ ደሞዙና የትርፍ ሰዓት ወደ ብር የተቀየረው በዚህ መካከል በዚህ range ውስጥ ካለ የትኛውን ነው የምንወስደው? 5250 ማለት ነው። 5250 ከሆነ E6 times ስንት? 20%፣ 0.2 ሲቀነስ ስንት? 302 ብር ከ50 ሳንቲም ማለት ነው። 302 ብር ከ50 ሳንቲም። Comma ስንል ካልሆነ ነው። If E6 less than or equal to ከስንት? ከ5251 እስከ 7800 ብር ከሆነ የመደበኛ ደሞዙና ወደ ብር የተቀየረው ትርፍ ሰዓት በዚህ range ውስጥ ካለ የትን ነው የምንወስደው? 7800 ማለት ነው። 7800 ከሆነ E6 times ስንት? 25%፣ 0.25 ሲቀነስ ስንት? 565 ብር፣ 565 ብር። Comma ስንል ካልሆነ ነው። If E6 less than or equal to ከስንት?
ከ7801 ብር እስከ 10900 ከሆነ መደበኛ ደሞዙና ትርፍ ሰዓት ወደ ብር የተቀየረው በዚህ range ውስጥ ካለ የቱን ነው የምንወስደው? 10900። 10900 ከሆነ comma ከሆነ E6 times በስንት? 30% ማለት ነው። 0.3 ሲቀነስ ስንት? 955 ብር፣ 955 ብር። Comma ስንል ካልሆነ ነው። If E6 ከስንት? ከብር 10900 ብር በላይ ከሆነ ማለት 10900ን አያጠቃልልም። ከ10901 ብር በላይ፣ ከ10901 ብር ጀምሮ ከሆነ የመደበኛ ደሞዙና ትርፍ ሰዓቱን ድምር የዛን 35% እናበዛና 1500 ብር ተቀናሽ እናደርጋለን ማለት ነው። ስለዚህ ከ10900 ብር በላይ ስለሚል E6 less than ሳይሆን greater than 10900፣ greater than 10900 ካለን 10900ን አያጠቃልልም ከሆነ E6 times በስንት? በ35% 0.35፣ 0.35 ሲቀነስ ስንት? 1500 ብር፣ 1500። ጨረስን። ስለዚህ እዚህ ጋር ምን አለን? ስንት if ከፍተናል? አንድ ተጠቅመናል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስለዚህ if ን ስንጠቀም ስንት of ተጠቅመናል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስለዚህ ሰባት ስለከፈትን ሰባት እንዘጋለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ከዛ keyboard ኣችን ላይ enter እንጫናለን ማለት ነው። ስለዚህ የ45 ሰዓት በሳምንት ውስጥ የተሰራው 45 ሰዓት የስራ ግብር ስንት ይሆናል? 4553 ብር ከ64 ሳንቲም ይሆናል ማለት ነው። እዚህ ጋር ከዛ ጡረታ እንሰራለን። ጡረታ የምንሰራው ከዚህ ሳይሆን ከመደበኛ ደሞዙ ነው የምናወጣው ጡረታን ማለት ነው። የመደበኛ ደሞዙን 7% ማለት ነው። ስለዚህ መደበኛ ደሞዙ ምን ላይ ነው ያለው? A6 ላይ ነው። A6 times በስንት? በ7% 0.07፣ then enter ስንለው 880 ከ53 ሳንቲም ይመጣል ማለት ነው። ስለዚህ ከመደበኛ ደሞዙ ነው የምናወጣው ጡረታ እንጂ ከመደበኛ ደሞዙና ትርፍ ሰዓት ከዚህ ሳይሆን ከዚህኛው ነው የምንሰራው ማለት ነው። ጠቅላላ ተቀናናሽ የሚሆነው ምንድን ነው? Equal to ጠቅላላ ተቀናናሽ ማለት የስራ ግብር ምን ላይ ነው ያለው? F6 ላይ። F6 ሲደመር ጡረታ። ጠቅላላ ተቀናናሽ ማለት የስራ ግብር ሲደመር ጡረታ ማለት ነው። ጡረታ ምን ላይ ነው የሚገኘው? G6 ላይ። G6 enter ስንለው ስንት ይመጣል ማለት ነው? 5434 ብር ከ17 ሳንቲም ይሆናል ማለት ነው። ከዛ የተጣራን ክፍያ ለመስራት ምንድን ነው የምናደርገው? ስለዚህ equal to የተጣራ ክፍያ የሚሆነው መደበኛ ደሞዙ ሲደመር ትርፍ ሰዓት ወደ ብር የተቀየረው ምን ላይ ነው የሚገኘው? E6 ላይ ማለት ነው። E6 ሲቀነስ ጠቅላላ ተቀናናሽ። ጠቅላላ ተቀናናሽ ምን ላይ ነው የሚገኘው? H6 ላይ ነው። H6 then keyboard ኣችን ላይ enter ስነካ ስንት ይሆናል ማለት ነው? 11861 ብር ከ95 ሳንቲም ይሆናል ማለት ነው። ከዛ ይሄን እንዳለ የሁለተኛውንም ለመስራት ቀጥታ drag እናደርገዋለን። እዚህ ጋር የመስቀል ምልክቷ ስትመጣለን ችን drag እናደርጋታለን። ከዛ የ11305 ብር ይሄ በሰራተኛው የሰራው የትርፍ ሰዓት ብዛት ስንት ነው? 72 ሰዓት ነው። የትርፍ ሰዓት ምጣኔው 1.75 ነው ማለት ነው። ይሄ ማለት ከምሽቱ 12 ሰዓት እስከ ንጋቱ 12 ሰዓት፣ እስከ ንጋቱ 4 ሰዓት ለተሰራ ምጣኔው ስንት ነው? 1.75 ነው። ስለዚህ ትርፍ ሰዓቱ ወደ ብር ሲቀየር 5935 ብር ከ13 ሳንቲም ይመጣል። Then መደበኛ ደሞዙ ከትርፍ ሰዓት ወደ ብር ከተቀየረው ጋር 17,240 ብር ይመጣል። የስራ ግብሩ 4534 ብር ከ04 ሳንቲም ይመጣል። ጡረታው 791 ብር ከ35 ሳንቲም፣ ጠቅላላ ተቀናናሹ 5325 ብር ከ39 ሳንቲም ይሆናል። ስለዚህ የተጣራ ክፍያው 11,914 ብር ከ73 ሳንቲም ይሆናል ማለት ነው። ስለዚህ ትርፍ ሰዓት ምን ጊዜም መቼ ነው የሚከፈለው? የደሞዝ መክፈያ ቀን ከደሞዝ ጋር ተደምሮ ነው የሚከፈለው ማለት ነው። ስለዚህ ቪዲዮን ከወደዳችሁት like፣ share አድርጉት። በተጨማሪም ጥያቄ ካላችሁ comment ላይ አስፍሩልኝ። ለቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።